አምላክ ኀበ አምላከ ራጉኤል መልአክ። አምላክ ኀበ አምላከ ራጉኤል መልአክ ዐውደ ዓመት ከመ ይትባረክ፣ ዐውደ ዓመት ከመ ይትባረክ፣ ዐውደ ዓመት ከመ ይትባረክ፣ ዐውደ ዓመት ከመ ይትባረክ። ጸልይ ኀበ አምላክ፣ ኀበ አምላከ ራጉኤል መልአክ። ጸልይ ኀበ አምላክ፣ ኀበ አምላከ ራጉኤል መልአክ ዐውደ ዓመት ከመ ይትባረክ፣ ዐውደ ዓመት ከመ ይትባረክ፣ ዐውደ ዓመት ከመ ይትባረክ፣ ዐውደ ዓመት ከመ ይትባረክ። ጸልይ ኀበ አምላክ፣ ኀበ አምላከ ራጉኤል መልአክ። ጸልይ ኀበ አምላክ፣ ኀበ አምላከ ራጉኤል መልአክ ዐውደ ዓመት ከመ
ልጆቼ።
አሚን። እንኳን አብሮ አደረሰን እማዬ። አሚን። በእውነት ይሁንልን።
በእውነት ይህችን ዓመት ለማየት እየጓጓ ስንት ያላዩ አሉ። ከነ ቤተሰቦቼ በሰላም በጤና በፍቅር ስላደረስከኝ ጌታዬ ሆይ አምላኬ ሆይ አመሰግንሃለሁ።
እኔ 2014ን በዘፈን በዳንኪራ አሳልፈዋለሁ። ይህን አዲስ ዓመትንም በዘፈን በዳንኪራ ነው የማሳልፈው። ቤተሰቦቼ።
ምን አልሽ እህቴ? ይቅር ይበልሽ። እንዴ አንቺ ግን ምን ሊያደርግሽ ነው?
ማለት አልገባኝም ሲስቱ።
ማለቴ በዘፈን ዳንኪራ የምትይው አዲስ ዓመትን በንስሐ ታጥበን በንጹህ ልብ ሁነን መቀበል እንጂ በጭፈራ መቀበል ማክበር በፍጹም የለብንም። እሺ እህቴ።
ወደው አይስቁ አለች አያቴ። ጭራሽ የምትይው ነገር አይገባኝም እህቴ። ደግሞ በወጣትነቴ ልጨናነቅ እንጂ ዘና ማለት ሲገባኝ። አረ አልቀረብሽም።
አይ ልጄ፣ ይህ ምን መጨናነቅ ነው? እግዚአብሔር አምላክ በንጹህ ልብ እንቀበላለን እንጂ ተጨናነቂ ማለታችን እኮ አይደለም።
ልክ ብለሃል የቅድስት አባት። በወጣትነትሽ ዘና ማለት ሳይሆን መጽሐፍ ቅዱስ እንደሚናገረው በጉብዝና ወራት ፈጣሪህን አስብ ነው። እናም ፈጣሪሽን አስቢ ልጄ።
እንዴ ማለት እንዴት ነው የማስበው?
እህቴ የምታስቢውም አሁን ባለሽበት እድሜሽ መልካም ስራ መስራት፣ በአቅማችን ልክ ፈጣሪ ማመስገን፣ ማለትም በመዝሙር በጸሎትም በሁሉም ነገር።
ልክ ታለልሽን ታይና በእግዚአብሔር መንገድ ተጓዥ። የእኛ ውበታችን ክርስቶስ ነው።
አዎ፣ የተለያዩ ቀለማትን ብትቀባቢ፣ ጠጉር ብትቀጢ፣ አጭር ልብስ ብትለብሺ አይጠቅምሽም ልጄ።
እህ አባዬ ምንድን ነው የምትሉኝ? ጭራሽ ልብስ አትልበሽ ነው እንዴ የምትሉኝ?
አይ ልጄ፣ አትልበሺ ሳይሆን ክርስቲያናዊ አለባበስ መልበስ አለብሽ። ከመልክሽ በላይ ሌላ ውበት እጨምራለሁ ብለሽ ሰውን ነው የምታሰናክዩ። ስለዚህ ምክራችንን ስሚ የኔ ልጅ።
አይ ቤተሰቦቼ፣ እናንተ የምትሉኝ ጭራሽ አይገባኝም። እኔ ያለሁበት መንገድ በጣም ጥሩ ነው፣ ደስተኛ ነኝ። ምን እፈልጋለሁ ከዚህ በላይ?
ልጄ፣ አንቺ ያለሽበት መንገድ ጥሩ አይደለም፣ መጨረሻው ሞት ነው። ስለዚህ በእግዚአብሔር መንገድ ተጓዢ ልጄ። ለነፍስሽ ስንቅ መኖሪያችን ነው። ስለዚህ በዚህ ምድር ያለው ሁሉ ኃላፊ፣ ጠፊ፣ ከንቱ ነው።
ጸጋውን ያብዛላችሁ ለሁላችሁም። እውነት ነው፣ ሁላችንም እንደ ሸክላ ዕቃ
አምላክ ሀበ አምላክ ራጉኤል መልአክ።